ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የመንግስት ሰራተኞች የደመወዝ ጭማሪ የዋጋ ግሽበትን እንዳያባብስ ጥንቃቄ እንዲደረግ ለመንግስት ጥያቄ ቀረበ። ለመንግስት ሰራተኞች ከመስከረም 2018 ዓ.ም ጀምሮ የደመወዝ ጭማሪ እንደሚደረግ ከተነገረ በኋላ፣ ብዙዎች በተለያዩ የመገናኛ ብዙኃን ዘዴዎች የዋጋ ግሽበት እንዳይባባስ መንግስት ክትትልና ጥብቅ ቁጥጥር እንዲያደርግ ጥያቄ ቀረበ። መንግስት የደመወዝ ጭማሪውን አስመልክቶ መግለጫ ሲያወጣ አጋጣሚውን ለራሳቸው ጥቅም ማመቻቸት የሚፈልጉ ነጋዴዎች በሰው ሰራሽ የዋጋ ግሽበት ገበያውን እንዳያተራምሱት መንግስት ከወዲሁ ቅድመ ዝግጅት ማድረግ አለበት ሲሉም አሳስበዋል። የንግድና ቀጣናዊ ትስስር ሚኒስቴር በአዋጅ ቁጥር 980/2018 እና በ813/2006 እንዲሁም የወንጀል ሕግ 1996ን በመተላለፍ ሕገወጥ የንግድ እንቅስቃሴና በማንኛውም የንግድ ዕቃና አገልግሎት ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ፣ ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ የሚያከማቹ ሕገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ማሳሰብ እንዳለ ሆኖ ቁጥጥር መጥበቅ አለበት በማለትም አስተያየት ሰጪዎች መንግስትን ጠይቀዋል። መንግስትም ከማሳሰቢያ በላይ ተገቢውን ቁጥጥር ማጠናከር አለበት ብለዋል። በየደረጃው የሚገኙ የንግድ መዋቅር ከሚመለከታቸው የፍትህና ጸጥታ አካላት ጋር በመቀናጀት የተጠናከረ የገበያ ማረጋጋት ክትትልና ቁጥጥር ስራ በማጠናከር በአጥፊዎች ላይ አስተማሪ እርምጃ እየተወሰደ የግብይት ሂደቱ በተረጋጋ ሁኔታ እንዲቀጥል እንዲደረግም ሚኒስትሩ ማስታወቁ ይታወሳል። የአዲስ አበባ ከተማ አስተዳደር ንግድ ቢሮም በተለይ በመዲናዋ ሊኖር የሚችል ያልተገባ የዋጋ ጭማሪ ለማስቀረት ከባለድርሻ አካላት ጋር ጥብቅ የክትትልና የቁጥጥር ስራ እንደሚሰራ አስታውቋል። የቢሮው ኮሚኒኬሽን ዳይሬክተር አቶ አሸናፊ ብርሃኑ ለሪፖርተር እንዳሉትም፣ የደመወዝ ማሻሻያውን በተመለከተ እንደ ቢሮ ብቻ ሳይሆን ከተለያዩ ተቋማት ተውጣጥቶ በተቋቋመው የንግድ ግብረ ኃይል አማካይነት ጥብቅ ክትትል እና ቁጥጥር ይደረጋል። በዚህም ከደመወዝ ጭማሪው ጋር በተያያዘ ነጋዴዎች ዋጋ መጨመር እንደማይችሉ የገለጹት ዳይሬክተሩ፣ ሆኖም አላስፈላጊ ጭማሪና የኢኮኖሚ አሻጥር በሚፈጥሩ የንግድ ተቋማትና ነጋዴዎች ላይ የማያዳግም ከባድ እርምጃ እንደሚወስዱም አስጠንቅቀዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ለሁሉም የመንግስት ሰራተኞች የተደረገውን የደመወዝ ጭማሪ አስመልክቶ ለመገናኛ ብዙኃን በሰጡት ማብራሪያ፣ የማክሮ ኢኮኖሚ ሪፎርም ሙሉ ትግበራን ተከትሎ የውጭ ምንዛሬ ተመንን በገበያ እንዲወሰን በመደረጉ ሊኖር የሚችል የዋጋ ንረትን መቋቋም እንዲቻል እስከ 3% የሚደርስ የደመወዝ ጭማሪ ከአንድ ዓመት በፊት መደረጉን አስታውቀዋል። ከዚህ ጋር ተያይዞ በተደረጉ ድጎማዎችም 10 ሚሊዮን ያህል ዜጎች ተጠቃሚ መሆናቸውንም ተናግረዋል። ይህም ሆኖ በተደረገ ግምገማ ጫናው በመቀጠሉ ባለው ላይ የደመወዝ ጭማሪ ጥናት ሲካሄድ መቆየቱን ተናግረዋል። በዚህም ከሲቪል ሰርቪስ ኮሚሽን፣ ከገንዘብ ሚኒስቴር፣ ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመሆን ድጋሚ የተደረገው የተጨማሪ ደመወዝ ማሻሻያ የጥናት ውጤት ምንም እንኳ ከፍተኛ የበጀት ጫና ቢኖረውም በመንግስት በኩል ይሁንታ በማግኘቱ ውሳኔ መወሰኑን አክለዋል። በዚህም የደመወዝ ጭማሪው 160 ቢሊዮን ብር ወጪ እንደሚጠይቅ ሚኒስትሩ አስታውቀዋል። የደመወዝ ጭማሪ በመደበኛ የመንግስት ሰራተኞች፣ መከላከያ፣ ፖሊስ፣ የጤና፣ የትምህርት ባለሙያዎችን ጨምሮ ሁሉንም የመንግስት ደመወዝተኞችን እንደሚመለከት አስረድተዋል። በአንድ ዓመት ጊዜ ውስጥ እንዲህ ዓይነት ማሻሻያ መደረጉ መንግስት የቋሚ ደመወዝ ተከፋዮችን ኢኮኖሚያዊ ጫና ለማርገብና ተጠቃሚነታቸውን ለማሳደግ ያለውን ቁርጠኝነት የሚያሳይ ነው ሲሉም ተናግረዋል። የገንዘብ ሚኒስትሩ ውሳኔውን እንደሚያስፈጽሙ የገለጹት አቶ አህመድ ሺዴ፣ ገቢን ለማሳደግ በከፍተኛ ደረጃ መስራት እንደሚያስፈልግም አመላክተዋል። ከዚህም በተጨማሪ ወጪ ቁጠባ፣ ከውጭ የሚገኝ የልማት ትብብር ማጠናከር ላይ መስራት እንደሚጠይቅም ገልጸዋል። የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ በበኩላቸው የመንግስት ሰራተኛው የኑሮ ውድነቱ እየፈተነው ይገኛል ሲሉም ተናግረዋል። ስለሆነም ከገንዘብ ሚኒስቴር ጋር በመሆን የደመወዝ ማሻሻያ ለማድረግ ዝርዝር ጥናት ተደርጎ ለመንግስት መቅረቡንና ምላሽ ማግኘቱ የሚደረገው ማሻሻያም 160 ቢሊዮን ብር የሚወስድ እንደሆነም ገልጸዋል። የተደረገው የደመወዝ ማስተካከያ ከመንግስት ልማት ድርጅቶች ውጪ በመንግስት የወር ደመወዝ ተከፋይ የሆኑ መደበኛ ሰራተኞች፣ ተሿሚዎችና ተመራጮች እንደሚያካትትም ገልጸዋል። ከፍተኛ ጭማሪ 81%፣ ዝቅተኛው ደግሞ 20% መሆኑንም አክለዋል። በማስተካከያው መሰረትም ዝቅተኛው የመንግስት ሰራተኛ ደመወዝ ከ4,760 ብር ወደ 6,000 ብር እንዲያድግም ተደርጓል። ከፍተኛው የመንግስት ሰራተኛ ደመወዝም ደግሞ ከ21,462 ብር ወደ 39,000 ብር እንደሚያድግ ተገልጿል። የዲግሪ ተመራቂ መነሻ ደመወዝም ከ6,000 ብር እንዲያድግ ተደርጓል። ከፍተኛው የመንግስት ሰራተኛ ደመወዝ ደግሞ ከ21,492 ብር ወደ 39,000 ብር እንደሚያድግ ተገልጿል። የዲግሪ ተመራቂ መነሻ ደመወዝ ከ6,940 ብር ወደ 11,500 ብር መሻሻሉም ተመልክቷል። ይህ የደመወዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት የሚጠይቅ መሆኑንና ለደመወዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋልም ብለዋል። የደመወዝ ማሻሻያው የመንግስት ሰራተኛው መካከለኛ ገቢ ላይ እስኪደርስ ድረስ በተከታታይ እየተጠና ለመንግስት የሚቀርብና የሚወሰን እንደሆነም ገልጸዋል። ይህ እንዲሆንም የመንግስት ሰራተኛው የተጣለበትን አደራ መወጣት እንደሚጠበቅበትም አሳስበዋል። በደመወዝ ማስተካከያው መሰረት ሰራተኛው ደመወዝ ጭማሪውን ከጥቅምት 1 ጀምሮ እንደሚያገኝ የገለጹት መኩሪያ፣ ተገቢ ያልሆነ የዋጋ ጭማሪ በሚያደርጉ አካላት ላይ መንግስት ጥብቅ ቁጥጥር በማድረግ እርምጃ እንደሚወስድም ለዚህ በቂ ዝግጅት ተደርጎበታል ብለዋል። የመንግስት ሰራተኞች የደመወዝ ማሻሻያ ፋይዳን በተመለከተ የምጣኔ ሀብት ባለሙያ አቶ ሙሼ ስሙ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ላይ፣ ጡረታ 7%፣ ለተጨማሪ እሴት ታክስ 15%፣ ቀጥተኛና ቀጥተኛ ካልሆኑ የግብር አይነቶች እንዲሁም ከዋጋ ግሽበቱና ቀጣይ ሊኖር ከሚችለው የዋጋ ጭማሪ ተቀናንሶ ሰራተኛው የሚያገኘው የደመወዝ ጭማሪ ኢምንት ቢሆንም አይጠቅምም ማለት በእግሩ ተጓጉዞ በቀን አንዴ ቀምሰው ከሚያተርፉት ደመወዝ ላይ በየዕለቱ ለልጆች ደረቅ ዳቦ የማቅረብ ግዴታ የተጣለባትን ቋሚ ደመወዝተኛ ፈተናና መከራ በቅጡና በልኩ አለመረዳት ይሆናል ብለዋል። ተወደደም ተጠላም አነሰም ተከመረም ጭማሪው ጎዳና ለመውጣት እየተንደረደረ የነበረውን ቋሚ የመንግስት ደመወዝተኛ እንደሚደጉምና አንድ ቀዳዳ እንደሚደፍንለትም ጥርጥር የለኝም ሲሉ አክለዋል። ደመወዝ መቼም በቂ ሆኖ እንደማያውቅ የገለጹት የምጣኔ ሀብት ባለሙያው፣ በቂ ካልሆነ ደግሞ ጭማሪው ይቅር ለማለት ቋሚ ደመወዝተኛውና ቤተሰቡን ከነመከራው ሆኖ መገኘት ይጠይቃል ብለዋል። መንግስት የሕዝብ አሳሳቢ ወሳኝ ጥያቄዎች ከተወሳሰቡ፣ ከተወናበዱና እርስ በርስ ከሚሻኮቱ ችግሮች መሃል ነጥሎ አውጥቶ ማዳመጥና አፋጣኝ መልስ መስጠት እንዳለበትም አሳስበዋል። ከረጅም ውጣ ውረድ፣ ውትወታ፣ ማህበራዊ ህዝባዊ ንቅናቄ በኋላ የመንግስት ሰራተኞች ደመወዝ በአንጻራዊነት መሻሻሉ ተስፋ ሰጪ ጠቃሚ ውሳኔ እንደሆነም ገልጸዋል። ችግርንና መከራን በጫንቃው ተሸክሞ ለዓመታት የከረመው የመንግስት ሰራተኞች ደመወዝ በአንጻራዊነት መሻሻሉ የኑሮ ሸክሙን በትንሹም ቢሆን ከማቅለሉም በላይ የነጋዴውን ገቢ በመጨመር በተዘዋዋሪና በቀጥተኛ መንገድ የመንግስትን የግብር ገቢ በማሳደግና ኢኮኖሚውን በማነቃቃት ሊኖረው የሚችለው ሚና ትልቅ ነው ሲሉም አስረድተዋል። ይህንን ተከትሎ የሚከሰቱ ሰው ሰራሽ የዋጋ ንረት ዝንባሌዎችን ለማረጋጋት የሚያስችሉ ተከታታይ እርምጃዎችም ከተወሰዱ የመንግስት ሰራተኛው በአንጻራዊነት ሊያገኝ የሚችለውን መለስተኛ እፎይታ ቀጣይነት ያለው ሊያደርገው እንደሚችልም ተስፋ እንዳላቸው አቶ ሙሼ ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።